ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ጀነራሉ በድንገት ታመው ሆስፒታል ገብተዋል። ህወሓት አጥብቆ የሚፈራቸው ጀነራል ሳይመረዙ እንዳልቀሩ ተነግሯል። ጀነራሉ ማናቸው? አሁን በምን ሁኔታ ላይ ይገኛሉ? የሚለውን እነግራችኋለን። ሱዳን ከኤርትራ ጋር አጉል ጨዋታ ጀምራለችም። ኢሳያስን ለማስወገድ ኤርትራን እየወጋች ነው ተብሏል። ኢሳያስ ምላሽ ሰጥተዋል። በዚህም ጉዳይ እንመለስበታለን። በሌላኛው መረጃችን የአብኑ ሊቀመንበር በለጠ ሞላ በአብን ውስጥ ያደረጉት ነውር ወጥቷል። ክስም ቀርቦባቸዋል። ጉዳዩ ከዶክተር አብይ ስልጣን ጋር የሚገናኝ ነው ተብሏል። በአብን ውስጥ በለጠ ሞላ ሰርተውታል የተባለው ነውር ምንድነው? የቀረበባቸው ክስስ ምንድነው? ዝርዝሩን እነግራችኋለን። ህወሓት የትግራይ ህዝብ ላይ አደገኛ አዋጅ አውጥቷል። አዋጁ ምንድነው? በዝርዝር እንመለስበታለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። መረጃችንን ጀነራሉን በሚመለከተው ጉዳይ እንጀምርም። ሰሜን ዕዝን ከጥቃት ታድገው ወደ ኤርትራ ያሸሹት ጀነራል መካሻው ጀንበሬ ድንገት ታመው ጦር ኃይሎች ሆስፒታል ገብተዋል። ጀነራሉ በድንገት ታመው ለቀናት ጦር ኃይሎች ሆስፒታል ተኝተዋል። ጀነራሉ ሳይመረዙ እንዳልቀሩም ተነግሯል። ቤተሰቦቻቸውን ከሆስፒታል አውጥተዋቸው ወደ ቤት እንዲወስዷቸው ቢነገራቸውም ቤተሰቦቻቸው በህወሓት ንብረታቸው ስለወደመባቸው ባለቤታቸውና ልጆቻቸው በባህር ዳር በጥገኝነት እየኖሩ በመሆኑ ይህንን ማድረግ አልቻሉም። በህልውናው ዘመቻ ታላቅ ተጋድሎ በማድረግ ወያኔን ካንበረከኩት አንዱ የሆኑት ብርጋዴር ጀነራል መካሻው ጀንበሬ አልጋ ላይ ወድቀዋል። ብርጋዴር ጀነራል መካሻው ጀንበሬ ወያኔ ሰሜን ዕዝን ለመደምሰስ በከፈተው ጦርነት ተጋድሎ በማድረግ 40 ታንኮችንና በርካታ መሳሪያዎችን ከነሰራዊቱ ወደ ኤርትራ ይዞ በመግባት ታላቅ ተጋድሎ የፈጸሙና በኢትዮጵያ ጦር ብቻ ሳይሆን በኤርትራም ሰራዊት የሚነገርላቸው ታላቅ ጀግና ናቸው። ወደ ኤርትራ ይዘው የገቡትን ጦር አጠናክረው ወደ ኢትዮጵያ ይዘው በመመለስ ወያኔን ያሯሯጡ ጀግናም ናቸው። ከቤተሰብ በላይ ሀገር ይቀድማል የሚሉ ለአገራቸውና ለቤተሰባቸው ታማኝ የሆኑ ጀነራል ናቸው። ብርጋዴር ጀነራል መካሻው ጀንበሬ በህመም ላይ ሲሆኑ ቤተሰቦቻቸው የሕክምና ውጤታቸውን ይዘው እንደሚናገሩት ጀነራሉ ተመርዘዋል። በጀነራሉ ዙሪያ ሆስፒታል ውስጥ በጠባቂዎች የተከበቡ ሲሆን ባለቤታቸው ጦር ኃይሎች አካባቢ ቤት እንሰጥሻለን ይዘሽው ከሆስፒታል ውጪ የተባሉ ሲሆን ቤተሰቦቻቸው እንደሚናገሩት ጀነራሉ ሕክምና በትክክል እየተደረገላቸው አይደለም ሲሉ ተናግረዋል። ሱዳን የኢሳያስን መንግስት ለማስወገድ እንቅስቃሴ እያደረገች ነው ተባለ። ከሰሞኑ ኢሳያስ አፈወርቂ በተወካያቸው በኩል ለሱዳን እኛ እንዳንቺ አድርባይ ተላላኪ አይደለንም ሲሉ ነግረዋት ነበርም። ተስፋ የቆረጠችው ሱዳን ከኢትዮጵያ በተጨማሪ ኤርትራንም ለማፍረስ ሶስት እጅግ አደገኛ ሴራ ጀምራለችም። እኔ ፈራርሼ እናንተም ትፈርሳላችሁ በማለት ሱዳን ኤርትራን ለማፍረስ ለሚንቀሳቀሱ ለኤርትራ ተቃዋሚ ኃይሎች ከፍተኛ ድጋፎችን እያደረገች ትገኛለችም። ሱዳን ለህወሓትና ለኤርትራ ተቃዋሚዎች የወታደራዊ ስልጠና፣ የጦር መሳሪያ እንዲሁም የፋይናንስ ድጋፍ እያደረገች ትገኛለች። በአሁኑ ሰዓት በምስራቅ አፍሪካ ለኢትዮጵያና ለኤርትራ ከሱዳን የበለጠ ጠላት የለም የሚያስብል ስራ እየተገበረች ትገኛለች። እንደሚታወቀው ሱዳን ከግብጽ ከፍተኛ ቁጥር ያለው ዶላር በመቀበል ህወሓትን እያደራጀች ብትቆይም እስካሁን ምንም አይነት ውጤት ልታገኝ አልቻለችም። ሱዳን በኢትዮጵያ ላይ እየሰራች ያለችውን ደባ እንዲህ በቀላሉ ዘርዝረን አንጨርሰውም። አሁን ደግሞ ፊቷን ወደ ኤርትራ አዙራለችም። ኢሳያስ አፈወርቂ በተደጋጋሚ ልዑካቸውን ወደ ካርቱም በመላክ የሱዳን መሪዎች ከድርጊታቸው እንዲታቀቡ አስጠንቅቋቸዋል። ከዚህ ድርጊታቸው የማይታቀቡ ከሆነ ኤርትራ የራሷን እርምጃ ትወስዳለች ተብሎ ይጠበቃል። ረዳት ፕሮፌሰር በለጠ ሞላ በቀድሞ የአብን ስራ አስፈጻሚ ተከሰሱ። የቀድሞ የአብን ስራ አስፈጻሚ አቶ ካሱ ኃይሉ በለጠ ሞላ ፓርቲውን መምራት ከጀመሩ በኋላ በፓርቲው ላይ ያደረጉትን ነገሮች ዘርዝረዋል። እነዚህም ውስጥ አንደኛ፣ የንቅናቄያችንን ሊቀመንበርነት ከተረከቡ በኋላ ማዕከላዊ ኮሚቴውን በየ4 ወራት ልዩነት መሰብሰብ ሲገባቸው ከአንድ ዓመት በላይ ባለመሰብሰብ ሽባ አድርገውታል። ሁለተኛ፣ በስራ አስፈጻሚ በማዕከላዊ ኮሚቴም ወይም በጠቅላላ ጉባኤ ባልተወሰነበት ሁኔታ የመንግስት ኃላፊነት ተቀብለዋል። ሶስተኛ፣ ጠቅላላ ጉባኤው ከቀረጻቸው አጀንዳዎች መካከል አንደኛውን አጀንዳ ተገቢ የውሳኔ አሰጣጥ ሂደት ተከትሎ እንዳይጸድቅ በመበተን የነበረንን ድርጅታዊ የዲሞክራሲ ልምምድ ወደ ኋላ እንዲመለስ አድርገውታል ብለዋል። እንደ ቀድሞ ስራ አስፈጻሚ አነጋገር ከሆነ ረዳት ፕሮፌሰር በለጠ ሞላ የሚኒስትርነት ስልጣናቸውን የተቀበሉት ፓርቲው ሳይፈቅድላቸው ነው። ከዚህ በተጨማሪም በተደጋጋሚ የፓርቲውን ሕግ ጥሰዋል ብለዋል።
የቀድሞ ስራ አስፈጻሚ መፍትሄ ሲሉ ሁለት ጉዳዮችን አስቀምጠዋል። አንደኛ፣ ምርጫ ቦርድ በወሰነው መሰረት በመጋቢቱ ጉባኤ ላይ attendance የፈረሙ የጠቅላላ ጉባኤ አባላት ማንነታቸውና ቁጥራቸው ሳይከለስና ሳይቀነስ ተሰብስበው አስፈላጊውን ማስተካከያ ማድረግ ነው። ሁለተኛ፣ በዚህ ሂደት በስህተት ላይ ስህተት በመደራረብ ንቅናቄያችን ጨርሶ እንዲፈርስ የሚደረገው ነገር መስተካከል አለበት ብለዋል። በለጠ ሞላ እስካሁን ድረስ ስለ ጉዳዩ የሰጡት ምላሽ የለም። ለ8 ቀናት ማንነታቸው ባልታወቁ የጸጥታ አካላት ከቤቱ ታፍኖ የተወሰደው ጋዜጠኛ ጎበዜ ሲሳይ ትላንት ምሽት ወደ ቤቱ እንደተመለሰ ይታወቃል። ጋዜጠኛው ያሰሩኝ የደህንነት መስሪያ ቤቱና የመከላከያ ሰራዊት አባላት ሳይሆኑ አይቀርም ያለ ሲሆን፣ ትላንት ማንነታቸውን የማያውቃቸው ሰዎች ቤቱ ደጅ ላይ ጥለውት እንደሄዱ ተናግሯል። ካሰሩት በኋላም የፋኖና የአብን አባል ነው ወይ የሚል ጥያቄ እንደቀረበለት አስታውቋል። ለመታሰሩ ምክንያት የሆነውም የአብንና የፋኖ አባል ነው ተብሎ መጠርጠሩ እንደሆነ ተረጋግጧል። ይሁን እንጂ ጋዜጠኛ ጎበዜ ምንም አይነት የአካል ጉዳት እንዳልደረሰበት አስታውቋል። ጋዜጠኛ ጎበዜ ከቤቱ አጥር ዘለው በመግባት አፍነው የወሰዱት አካላት ተራ ልብስ የለበሱና የታጠቁ እንደነበሩ ያስታወሰ ሲሆን፣ ብቻውን በአንድ ቤት ተቆልፎበት እንደቆየ ገልጧል። የአብንና ፋኖ አባል ስለመሆኑ እንደተጠየቀና አካላዊ ድብደባ እንዳልተፈጸመበት ጎበዜ ተናግሯል። ህወሓት በግለሰቦች እጅ ያለ ገንዘብ በሙሉ እንዲሰበሰብ አዘዘም። ህወሓት የሚመራው የትግራይ ክልል መንግስት በትግራይ ክልል የተፈጠረውን ሰብአዊ ቀውስ ለማቋቋም እንዲረዳው በክልሉ ከባንክ ውጭ የሚንቀሳቀስ በቢሊዮኖች የሚገመት ገንዘብ ወደ አንድ ቋት ወይንም ባንክ እንዲገባ እንቅስቃሴ መጀመሩን ይፋ አድርጓል። በሰሜኑ ጦርነት ሳቢያ በትግራይ ክልል ያጋጠመውን ከፍተኛ የፋይናንስ እጥረት ለመቅረፍ ሲል የክልሉ መንግስት ከመጋቢት 15 2014 ዓ.ም ጀምሮ አዲስ የፋይናንስ ተቋማት መመሪያ በማውጣት ወደ ስራ መግባቱን አስታውቋል። የክልሉ መንግስት ይህንኑ እንቅስቃሴውን የሚያስተባብርለት የፋይናንስ ፎረም አቋቁሟል። የተቋቋመው አዲሱ የፋይናንስ ፎረም አስተባባሪ የሆኑት ዶክተር መብርሃቱ መለሰም በክልሉ የፋይናንስ አገልግሎትን በሚመለከት በሰጡት ማብራሪያም የክልሉ መንግስት በክልሉ ስራ ለመስራት ከባንክ ውጭ እየተንቀሳቀሰ የሚገኘው በቢሊዮኖች የሚቆጠር ገንዘብ ወደ ባንክ መመለስ እንዳለበት አሳስበዋል። በክልሉ ያሉ ባለሀብቶችም ገንዘባቸውን ወደ ባንክ እንዲያስገቡ የማግባባት ስራ እየተሰራ እንደሆነ ጠቁመዋል። ነገር ግን እስካሁን ድረስ ወደ ባንክ የገባው የገንዘብ መጠን ዝቅተኛ በመሆኑ ባለሀብቶች በእጃቸው የሚገኘውን ገንዘብ ወደ ባንክ ገቢ እንዲያደርጉና በእጃቸው የሚገኘውን የውጭ አገራት ገንዘብ ደግሞ እንዲያስመዘግቡ ጥሪ ቀርቦላቸዋል። ገንዘባቸውን ወደ ባንክ ገቢ በማያደርጉ አካላት ላይ የክልሉ መንግስት እርምጃ እንደሚወስድ ተገልጧል። በትግራይ መደበኛ የባንክ እንቅስቃሴ የለም። ይሁንና ክልሉ በራሱ ያቋቋመው ግብረ ኃይል ከንግድ ባንክ ቅርንጫፍ ኃላፊዎችና ሰራተኞች ጋር በመሆን ይህንን የገንዘብ ማሰባሰብ ስራ እያከናወኑ መሆኑ ታውቋል። የክልሉ መንግስት ባወጣው አዲስ የፋይናንስ መመሪያ መሰረት አንድ ግለሰብ በእጁ ከ100,000 ብር በላይ እንዲይዝ አይፈቀድለትም። በክልሉ በንግድ ስራ ለተሰማሩ የህብረተሰብ ክፍሎች ግን እንደ ንግድ ደረጃቸው ከ150 ሺህ እስከ 500 ሺህ ብር ድረስ መያዝ እንደሚችሉ ኃላፊው አክለው ተናግረዋል። የትግራይ ዲስትሪክት የንግድ ባንክ ኃላፊ ኤልያስ ልሳነ ወርቅ ጉዳዩን አስመልክቶ በተደረገ የውይይት መድረክ ላይ እንዲህ ብለዋል። አሁን ባለው ሁኔታ ህዝባችን ከባድ ረሃብና በሽታ ላይ ወድቆ ይገኛል። ችግሩን ለማቃለል የክልሉ መንግስት በሰጠው መመሪያ መሰረት የፋይናንስ ተቋማት ኃላፊነታቸውን ሲወጡ ቆይተዋል። ነገር ግን አብዛኛው የግለሰቦችና ባለሀብቶች ገንዘብ ከባንክ ውጪ በመሆኑም የፋይናንስ ተቋሞቹ በሚፈለገው ልክ መስራት አልቻሉም። ኃላፊው አክለውም ህዝባችን ያጋጠመውን ከባድ ችግር ለመፍታት ገንዘብ ያላችሁ አካላት በሙሉ ገንዘባችሁን ወደ ፋይናንስ ተቋም በማስገባት ችግሩን ተደጋግፈን እንድንሻገረው አብረን በጋራ መስራት አለብን የሚል ጠንከር ያለ መልእክት ማስተላለፍ እፈልጋለሁ በማለት መድረኩ ላይ ተናግረዋል። ኃላፊው ኤልያስ አያይዘውም ህዝቡ የመተጋገዝ አቅሙንና ባህሉን ማጠናከር እንዳለበት በአጽንኦት አሳስበዋል።